ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቼ፣ ከተወሰነ ቆይታ በኋላ እስቲ ይቺን ቪዲዮ ልስራ ብዬ አንዳንድ ሰዎችም የዘነጋ ካለ እንዲነቃ ወይም ደግሞ አላህም ሱብሓነሁ ወተዓላ በቁርአን ላይ እንዳለው ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው ለማስታወስ ያክል ነው፣ ሌላ ነገር አይደለም። አደም የሚባል ወንድማችን በሚዲያ ላይ እንግዲህ ብዙ መሳላዎችን እየቀሰቀሰ ሰዎችን ወደ ሒዋር ይጣራል። ባለቤቱን ደግሞ ኢስሐቅ የሚባል እንደዚሁም ቁጭ ብሎ ይህንኑ ጉዳይ የአላህ ሰዓት እየሰጠ ውይይት እየተባለ ይደረጋል። ይህንን መሳላ ግን በየትኛው እይታ ታይቶ ነው? አንዳንድ ወንድሞች እዛ ቦታ ላይ እየተገኙ ኒቃሽ ስለሚያደርጉ በየትኛው እይታ ታይቶ ነው? እውነት በአህለ ሱነቲ ወልጀማዓ በቀደምት ሰለፎች እይታ ሰለፎች፣ ሶሃቦች፣ ታቢዕዮች፣ አትባዕ ታቢዒን የቢድዓ ባለቤቶችን እንደዚህ ኒቃሽ ያደርጉ ነበረ? በአደባባይ ላይ አዋቂውም አላዋቂውም ባለበት ቦታ ላይ መሳላዎችን እያነሱ ሹብሃው እንደፈለገ እንዲነዛ ያደርጉ ነበረ? ጥያቄ ነው ይሄ ነገር። መስለሓ ነው ወይስ መፍሰዳ ነው ያለው? ሐራምነቱ የተረጋገጠ ማንኛውም ሙስሊም ሐራም ነው ብሎ የሚያምነውን ሐታ አዳማጩን ተው እንጂ ብትለው ሐራም መሆኑን እናውቃለን፣ አላህን ዱዓ አድርጉልን የሚሉ መሳላዎችን እያመጡ ሹብሃ የተወውን እንኳን ኧረ ትቶ ሐላል ነው የሚል ቅስቀሳ ያለበትን ኒቃሽ ይህንን ንግግር ያሉ ነበሩ። እነ ቀርዳዊ ነበሩ። እነ ቀርዳዊ ኒቃሽ ያደረገ ዑለማ በአደባባይ ላይ አግኝታቸዋል። ከሰለፍ ከቀደምት ደጋጎችም ያንን ጎዳና ከሚከተሉትም እንደዚሁ ነው ያየ ነው። እዚህ መሳላ ላይ ልጠቅስ የምፈልገው አንዲት ነገር ነው። ኒቃሽ ላይ የገባ ሁሉ ወይም ሒዋር ሊያደርግ የገባ ሁሉ የሚያደርገው ነገር ላይ ሙወፈቅ ይሆናል ማለት አይቻልም፣ ሐታ እውቀት ቢኖረውም። በተለይ ደግሞ የባጢል ባለቤቶች ከማ ቃለ አልቃኢል ፊ ዙኽሩፍ አልቀውሊ ተዝይነን ሊባጢሊሂ አልሐቁ ቀድ የዕተሪሂ ሱኡ ተዕቢሪ ተቁሉ ዛ ሙጃጀ ነሕሊ ተምደሁሁ ወኢን ሽእተ ቁልተ ዛ ቂዑ ዘናቢሪ ይላሉ። ስለዚህ አንደበትን ርቱ በማድረግ መጥፎን ቢድዓን፣ ሐራምን፣ ሙዚቃ ሐራም የሆነውን ስለ ጅልባብን በሉት ስለ መውሊድን በሉት ቃላቶችን በማጣፈጥና በማሳመር ኧረ ብለው እየቀሰቀሱ ይመጣሉ። ምስኪኑ ግን የሱና ወንድም ደግሞ ሙምኪን የሒዋርን የኒቃሽን አደራረግን ስልት ካላወቀበት ወይም ደግሞ እዛ ቦታ ላይ ሱእ ተዕቢር ወይም ደግሞ ተዕቢር አገላለጽ ይሳነውና የቢድዓ ባለቤቶች እንዳሸነፈ ወይም ደግሞ እዛ ቦታ ላይ ያ ቢድዓ እንደነገሰ ተደርጎ ወይም ያ ቢድዓ እንደ ሱና ነግሶ ይሄዳል። እያየንም ነው ያለ ነው። ጥያቄ ግን አሁንም የሚደገመው ጥያቄ ምንድን ነው? እዛ ቦታ ላይ ይሄንን ኒቃሽ ስናደርግ ኒቃሽ ብለን ደቂቃ 10 ደቂቃ በሉት፣ 5 ደቂቃ በሉት፣ 2 ደቂቃ በሉት ተሰጥቶት እንደነዛ አይነት ሰዎች እንደፈለጉ ሲናገሩ እናንተን ተከትሎ የሱና ሰዎች ናቸው ወደ ሱና ትጣራላችሁ ብሎ የሚያስብ ምንም የማያቅ መጥቶ ሰምቶ የማያውቀውን አከሌ እኮ ሐሊም ብሏል እየተባለ በቅጥፈትም ይሁን ወይም ደግሞ ቀውሉ ደዒፍም ይሁን አተሩ ማለት ነው ቢአይ አህዋልን ሲጣል የዛን ጊዜ መስለሃ ነው ያገኘነው ነው የሚባለው ወይስ መፍሰዳ ነው? በጥቅሉ በአደባባይ ላይ የሚደረገው ሒዋሮች የሚደረግ ከቀደምቶች አለ እንደዚህ የሚያደርግ ማንም ምንም የማያውቀው ህዝብ መካከል ላይ አምጥቶ እንደነዛ አይነቶችን ሰዎች የአላህ ሒዋር ብሎ የሚገጣጠሙ ከሰለፎች አለ? ጥያቄ ይሄ ነው። እና አላህን እንፍራ ለማለት ነው። ቢድዓ እንደፈለገ በእግር ወርዶ እንዲሄድ እያደረግን ነው ብዬ ነው የማስበው እንደኔ አመለካከት። የተቀናቀንተ ተቃራኒን ወይም ደግሞ አንተን የሚቃረንህን ብንሽራህ ስር ተቀበለው በሚል ስም ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን አላህ ቁርአን ላይ ሱረቱ አሊ ዕምራን ላይ ሰባተኛው አንቀጽ ላይ ያለውን هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب إلى آخر الآية። ይህን አንቀጽ ቀርቶ ነቢያችን ሰለላሁ ዐለይሂ ወሰለም فإذا رأيتم الذين يتبعون ما تشابه منه هم الذين سمى الله فاحذروهم፣ ነቢያችን ተጠንቀቁ ይሉናል። አንዳንድ ወንድሞች ደግሞ ኧረ ልባችሁን ሰፋ አድርጉና ተቀማመጧቸው ይሉናል። ወዴት ወዴት ነው ነገሩ ነው ጥያቄ። ወላሁ አዕለም።
በዚህ ጊዜ በዚህ ዘመን የሰዎችን ሁኔታ እያየህ አትገረም። ሰዎች አንተ ያደረክላቸውን መልካም ባያደርጉልህም ብዙ አይክፋ። ጥሩ አድርገህ መጥፎ ቢመለስልህ፣ መልካም አድርገህ በመጥፎ ቢተረጎምብህ ምንም አይክፋህ ወዳጄ። ታውቃለህ፣ አይነ ስውር አላህ ብሎ አንድ ቀን አይኑን የከፈተ ቀን ብቸኛ ሲያግዘው የነበረውን ምርኩዙን እንጨቱን የሚሰብረው ያንን ብትር ነው የሚጥለው። አንዳንድ ሰዎች እንዲህ ናቸው። ምንም መልካም ብታደርግላቸው፣ ለእነሱ ሕይወትህን ብትሰጥ፣ ግና እነሱ ፊታቸውን ካንተ አዙሮ ትመለከታቸዋለህ። ታዲያ ወንድሜ መልካም በማድረግህ አትቆጭም። መልካም ስታደርግም ምንም ከማንም አትጠብቅ። እንደዛ ከሆነ አትሰበርም። ሁሌም ደግሞ እወቅ፣ መልካም የሚያደርግ ሰው መቼም አይወድቅም፣ ቢወድቅም አይሰበርም። ደግሞም አላህ አለው፣ አላህ ይከፍላል። هل جزاء الإحسان إلا الإحسان፣ ለመልካም ምንዳው መልካም እንጂ ሌላን የለውም ይላል አላህ ተባረከ ወተዓላ። ሰዎች ፊታቸውን ቢያዞሩብህም አላህ አለ። ሰዎች ያንተን መልካምነት ባይመለከቱም አላህ ግን ያንን ሁሉ ይመለከታል። አላህም ይመነዳሃል። አብሽር ወዳጄ፣ አላህ ያስደስታቸው።